ሰላም ሰላም ሰላም፣ ጤና ይስጥልን ውድ ተመልካቾች፣ ውድ ሰላም ኢትዮጵያ ዩቱብ ተከታታዮች፣ እንዴት አላችሁ? እንዴት ቆያችሁ? እንዴት ረፈዳችሁ? ሁሉ ሰላም ከኔ ጋር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። በጣም ነው የማመሰግነው ስለመጣችሁ፣ አክብራችሁ፣ ወዳችሁ፣ ፈቅዳችሁ ስለመጣችሁ ከልቤ ነው የማመሰግነው። እግዚአብሔር ይስጣችሁ። አመሰግናለሁ። ዛሬ ይዤ የመጣሁት ማለት ነው ይሄ እንግዲህ እንደምታዩት ናና ነው ማለት ነው። ናና ይዤ መጥቻለሁ ማለት ነው። ናና ለምን ይዘሽ መጣሽ? ለምንድን ነው ጥቅሙ ምንድን ነው ብላችሁ ከጠየቃችሁ ማለት ነው ጥቅም አለው፣ በጣም ጥቅም አለው ማለት ነው። ናና ማለት ነው በጣም ጥቅም አለው። እና የናና ቅባት ዛሬ ለመስራት ይዤ መጥቻለሁ ማለት ነው። ናና በጣም አሪፍ ነው። ናና በጣም አሪፍ ነው። ናና ሽታውም ደስ ይላል። በጣም አሪፍ ነው እና የናና ቅባት አብረን እንሰራለን ማለት ነው። እንግዲህ ናና እኔ ትንሽ ትንሽ ነው የሚጠቀመው፣ ግን ሁሉንም እጥብ ላድርግና የተወሰነውን ለመውሰድ ልሞክር። የኛው ደግሞ እሱ በጣም እንትና ነው፣ በጣም አሪፍ ስለሆነ ለተቡለ እንጠቀም ብዙ ነገር ብዙ ነገር ነው ናና የምንጠቀመው። እና እኔ ግን አሁን እየፈለኩት ቅባት ለማስራት ነው። ዋው ያው የፈለኩት ማለት ነው ቅባት፣ የፀጉር ቅባት ማለት ነው። አንድ ከሰራችሁ ሶስት ጊዜ፣ አምስት ጊዜ፣ ስድስት ጊዜ በዛ አድርጋችሁ ከሰራችሁ ማለት ነው መጠቀም ትችላላችሁ። ለዛ ነው የሰራሁት ያለሁት ማለት ነው። ውድ ተመልካቾቼ እንግዲህ የሚያስፈልገን ማለት ነው የወይራ ዘይት ነው ማለት ነው። የወይራ ዘይት ያስፈልገናል። የወይራ ዘይት ያስፈልገናል። ቀጥሎ ደግሞ እንግዲህ ቅድም አይታችኋል፣ ናናውን እጥብ አድርግ ያለው ዘይት እንትን ማለት አሁን ያ ያጠብኩት በደንብ ድርቅ አድርጌያለሁ ማለት ነው። ምክንያቱም ውሃው ድንገት ዘይት ላይ እንትን ከሆነ መጥፎ ነው። ስለዚህ አጠብኩት። ካጠብኩት በኋላ በንጹህ የሆነው ጨርቅ ላይ እንትን አድርጌያለሁ ማለት ነው። ድርቅ አድርጌያለሁ ማለት ነው። ስለዚህ ይሄ ደግሞ ታውቁታላችሁ። ይሄ ለሽታ በጣም አሪፍ ነው እና ማለት ነው። አሁን ጋዙን ቀነስኩት። ጋዙ ቀነስኩና ቅድም አይታችኋል የወይራ ዘይት ነው ያው ንጹህ የሆነው ድስት ላይ የወይራ ዘይት ነው ያው የጨመርኩት ማለት ነው። እና ድስት ንጹህ መሆን አለበት። ናኖንም በደንብ ጥብ ማድረግ አለባችሁ። ምክንያቱም አፈር እንትን ምናምን ስላለ ማለት ነው። እኔ በደንብ ነው ያጠብኩት። ኬዛን ካጠብኩት በኋላ ደግሞ በደንብ ነው ድርቅ ያደረግኩት ማለት ነው። አንድ ውሃ እንዳይኖር ማለት ነው ማድረግ አለባችሁ። እና ውድ ተመልካቾቼ ውሃውን እንዳታስገቡ እየደገምኩ ነኝ። ምክንያቱም ይሄ ዘይት ስለሆነ ዘይትና ውሃ አንድ ላይ ሆኖ በጣም ከባድ አደጋ ውስጥ እንትን ያደርጋል። እና ይኸው በእንደዚህ መልኩ እሳት ቅንስ ማድረግ አለባችሁ። ከዛን እንደዚህ አይነት ቅባት ቫቲካ፣ ኮኮናት ቫቲካ ቅባት ካለ በጣም አሪፍ ነው ብዬ አስባለሁ። በጣም ደስ ይላል እና ካለ ትንሽ እንትን አድርጉት። እሳቱን እየቀነስኩ እየቀነስኩ ማለት ነው፣ ቀስ እያልኩ እዩት። መጀመሪያ እንትን ነበረ፣ አሁን ደግሞ ይኸው በእንደዚህ መልኩ ማለት ነው ክሽክሽ ይላል እንደዚህ ዘይት ላይ ማለት ነው። እና እየቀነሳችሁ እሳቱን መቀነስ አለባችሁ። በደንብ እሳቱን መቀነስ አለባችሁ። እና እኔ የፈለኩት የቅጠል እንትኑ ነው የፈለኩት። ስለዚህ ቀስ እያደረጋችሁ እሳቱን ከቀነሳችሁት በኋላ ቀስ እያደረጋችሁ እያማሰላችሁ ቀስ እያደረጋችሁ እንትን በደንብ ቅሽ ክሽ ክሽ መሆን አለበት እና ነው ማለት ነው። ስለዚህ ውድ ተመልካቾቼ እና ቀጥሎ ደግሞ ንጹህ የሆነ ወንፊት ያስፈልጋቸዋል። ወንፊት ከሌለ ደግሞ ጨርቁን ተጠቀሙት። ጨርቅ ካለ ማለት ነው። ንጹህ የሆነው ጨርቅ ካለ ማለት ነው። ከዛም ማለት ነው ይኸው እንደምታዩት ይሄ ማለቴ ያኔ ደስ ይላል ሽታው። ስለዚህ አላወጣም እኔ ይሁን ከሱ ጋር ማለት ነው፣ ከእንትን ጋር ማለት ነው። ስለዚህ ደግሞ ቀጥሎ ማለት ነው እንደዚህ አይነት እቃ ያስፈልጋቸዋል። እንደዚህ አይነት እቃ ማለት ነው። ማለቴ አሁን በጣም እንትን ስለሆነ ትንሽ ቅዝቅዝ ስል ማለት ነው ያ እቃ ላይ ግልብጥ አድርጋለሁ ማለት ነው። ደግሞ ቅድም ኮኮናት ብያለሁ ቅባቱን። ይሄ ቅባት ትንሽ ብትጨምሩ ደስ ይላል በጣም ማለት ነው። ይጠቅማቸዋል ብዬ ተስፋ አድርጋለሁ። እንግዲህ የመሰለ ቅባት ነው የሰራሁት። ይኸው ቅባት ነው በቃ። እና እንደዚህ አድርጋችሁ አሁን አሳያችኋለሁ። ፀጉሬን ልታጠብና ድርቅ ስል ማለት ነው ፀጉሬን እንትን አድርጋለሁ ማለት ነው። እና በእንደዚህ መልኩ የራሱ እቃ አለው። እቃው ላይ ግልብጥ ላድርግና ቅዝቅዝ ብሏል። እንግዲህ ቅዝቅዝ ስላለ እቃው ላይ ግልብጥ ላድርግና በቃ ፀጉሬ ታጥቤ በቃ ቅባት ነው ልቀባና ላሳያችሁ። ማየት ማመን ነው እና ሰርታችሁ ተጠቀሙት። ናና በጣም አሪፍ ነው። የናና ቅባት ራሱ አለ። ጉግል ገብታችሁ check ማድረግ ትችላላችሁ። በጣም አሪፍ ነው ናና ማለት ነው። እና በጣም አሪፍ ነው። ተጠቀሙት። የናና ቅባት ስሩት፣ ሰርታችሁት በእንደዚህ መልኩ ተጠቀሙት እላችኋለሁ።
እንግዲህ ላሳያችሁ ልቀባና ማለት ነው። እንግዲህ ይሄ ነው ይታያችኋል። ይሄ ነው ያወጣሁት ቅባት፣ እየሰራሁት ቅባት ይሄ ነው ማለት ነው። ላሳያችሁ ማየት ማመን ስለሆነ ልክ ፀጉሬ እንትን ላድርግና ላሳያችሁ። እንደ ቅባት ነው የምትጠቀሙት ማለት ነው። ማለቴ ያው እንትን ሳይሆን እንደ ቅባት መጠቀም ትችላላችሁ ማለት ነው። እንግዲህ ፀጉሬን ፈትቻለሁ። አሁን ልቀባና ላሳያችሁ። ሽታው በጣም ደስ ይላል። ማለቴ ያኔ የሱ የናና ሽታው ደስ ይላል። እንደገና ደግሞ እንትን ቫቲካም አለ። ቫቲካ ባትጨምሮ ራሱ ችግር የለውም። ቫቲካ ባትጨምሮ ራሱ ችግር የለውም። ከፈለጋችሁ እንደዚሁ ማድረስ ትችላላችሁ። ቫቲካ ባትጨምሩም ችግር የለውም። እንደዚህ ታድርሱታላችሁ። አሁን ነው ፈታሁት ፀጉሬ። እንደዚህ በደንብ አድርጋችሁ ማድረስ ማለት ነው። እንደዚህ ያያችሁ ይታያችኋል ብዬ አስባለሁ። ፀጉሬ በእንደዚህ መልኩ ቅባት ለፀጉር ቅባት ሰርቻለሁ ማለት ነው። እናንተም ተጠቀሙት እንደዚህ ሰርታችሁ ማለት ነው። ይሄ ቪዲዮ የሰራሁት። አመሰግናለሁ። በጣም ነው የማመሰግነው ከኔ ጋር ስለሆናችሁ ከልቤ አመሰግናለሁ። እና ውዶችዬ ይኸው እንግዲህ በእንደዚህ መልኩ ፀጉሬን የሰራሁት ቅባቱን እንትን አድርጌ ተጠቅም ያለው ማለት ነው። እናንተም እንደዚህ ተጠቀሙት፣ በጣም ይጠቅማል እንላችኋለሁ። ውድ ተመልካቾቼ፣ ውዴቶቼ ተጠቀሙት። በጣም አሪፍ ነው፣ በጣም ደስ ይላል እንላችኋለሁ። ውድ ተመልካቾቼ፣ ውዴቶቼ ሰላም ይብዛላችሁ። ዛሬ ይዤ የመጣሁት ይሄ ይመስላል።
ምን መሰል ቅባት ነው የሰራው መሰላችሁ? እና በእንደዚህ መልኩ ሰርታችሁ ተጠቀሙት እላችኋለሁ። ወዳችሁ ፈቅዳችሁ ጊዜ ሰጥታችሁ ስለከታተላችሁ ከልቤ ነው የማመሰግነው። በጣም አመሰግናችኋለሁ። ከልቤ ከልቤ ማለት ነው። ሰላም ይብዛላችሁ እና በጣም አሪፍ ነው ለጸጉርም በጣም በጣም ማለት ነው። እና እንደዚህ ሰርታችሁ ተጠቀሙት ማለት ፈልጌ ነው። አመሰግናለሁ። በጣም ነው የማመሰግነው። እግዚአብሔር ይስጣችሁ። በጣም ከልቤ ከልቤ ማለት ነው። አመሰግናችኋለሁ። እና ውዶቼ like፣ subscribe አድርጉት። ለቤቴ አዲስ ከሆናችሁ like፣ subscribe፣ ሀሳብ ካለ መጻፍ ትችላላችሁ። አመሰግናለሁ። በጣም ነው የማመሰግነው ከልቤ ማለት ነው። እና ያው ይሄ ይመስላል እንግዲህ የሰራሁት ቅባት እና ተጠቀሙት ለማለት ነው። ይሄን ይዤ የመጣሁት ማለት ነው። ከኔ ጋር ስለቆያችሁ ከልቤ ነው የማመሰግነው። እግዚአብሔር ይስጣችሁ። አመሰግናለሁ። የዛሬ ቪዲዮ ይሄ ይመስላል። በቀጣይ ቪዲዮ እንገናኛለን። ቸር ጊዜ ይሁንላችሁ እመኛለሁ። Bye bye። በጣም ነው የማመሰግነው። Like አድርጉት። Like፣ subscribe። አመሰግናለሁ።